ና ና ና ና ሳሙኤል ሳሙኤል። ልክ ሲመጣ ምንም አይነት የተለየ አይነት ነገር እንድታደርጊ አልፈልግም። የተለየ አይነት ፊትም እንድታሳዩ አልፈልግም።
ተውኩኝ። አሁን ልጅቷ የት ትግባ ልጁ የት ይግባ ምናምን እኔ ምንም የማውቀው ነገር ይሄን ነው የማውቀው።
ኧረ እባክህ እርግጠኛ ነህ?
ከዚህ በላይ ምንም አንተ ማመን አለማመን የአንተ ፋንታ ነው።
እንዴት ነው ከስራ ላይ እሱን ደውዬ የምጠራው?
እንዴ ከስራ ላይ የቢሮ ሰራተኛ አይደለም እኮ አይደል?
እኮ አየር ባየርም ነው እኮ ብያለሁ።
አየር ባየር ማለት ደግሞ በስልክ ምናምን የሚያልቅ ነገር ነው።
አይመቸውም፣ ሊመጣ አይችልም።
እንዲመጣ ደግሞ እፈልጋለሁ። ቤተሰቡን የሚወድ ሰው የሰው ቤተሰብ ላይ እንደዚህ አይነት ነገር ያደርጋል?
አልፌ ስለ እነሱ ብሞት ይሻለኛል። አንተ ይህንን ነገር ላይ አይ ይቅርብኝ።
ምን ማለት ነው?
በቃ አልነግርህም።
ለምንድን ነው የማትነግሪኝ?
አልነግርህም።
ሳሙኤል ባለቤቴ ነው እስቲ።
ወንድሜ አይደለም ባለቤቴ ነው ሳሙኤል።
ምን ማለት ነው? የተነገረኝ እህትሽን እህቱ እንደሆንሽ ነው እኮ።
አይ ሳሙኤል ባለቤቴ ነው፣ የልጆች አባት።
ጭራሽ የልጆችሽም አባት ነው። ማድረግ ያለብን እኮ እኔም አላውቃቸውን አንተ የምታውቃቸውን አሳውቀኝ ለእኔ።
አታውቃቸውም ኧረ አታውቃቸውም። ስራቸው ምን እንደሆነ አታውቅም።
ለምን ነበር የምሮጠው?
የምን አጀብ ነው ይዘህ የመጣኸው?
ይኸውልህ የምንም አጀብ ይዤ ነው።
ማነህስ?
ለምንድን ነው የሮጥከው?
ደግሞ ቤቴ ውስጥ
ማንን ያልከው? አታውቀኝም?
ለምን ምን ታደርግልኛለህ? እና ነው የማውቅህ።
እና ካላወቀኝ ለምን ሮጥክ? ቆይ የአንተ ልጆች ቢሆንስ እንደዚህ አይነት ነገር ውስጥ የገቡት? አሁን ጨቅላ ናቸው። አንተ ደግሞ እ
ማን
አሁን እኮ ራስሽ እየነገርሽኝ ነው። ከ2 ዓመት በፊት የቡና ድርጅት ይሰራ ነበር እያልሽኝ ነው። ለምንድን ነው የምታሸሻቸው?
አንተ ሰውዬ ትወጣልኛለህ አትወጣልኛለህ?
እዛ ቤት ውስጥ የተደበቀ ነገር ሰውዬ ስነ ስርዓትን ይዘህ ቁጭ በል።
በቃ ውጣልኝ። ውጣልኝ በቃ።
ስነ ስርዓትን ይዘህ ቁጭ በል።
ውጣ ውጣልኝ።
ልቀቀኝ፣ ልቀቀኝ፣ እንዳነካኝ ልቀቀኝ። ራስህ ላይ ሌላ መዘዝ እንዳታመጣ። ቁጭ በል፣ ቁጭ በል አናግረኝ።
ምን አይነት መዘዝ ነው?
ቁጭ በል አናግረኝ።
እኔ ልደውልለት አልችልም።
ይኸውልሽ ስሚኝ፣ ግዴታ ትደውይለታለሽ። ደውይለትና እንዲመጣ ጥሩ።
አይ፣ አይ፣ ነገርኩህ። ስራ ላይ
ካለበለዚያ ይኸውልሽ
አጭበርብረውና አታለው ወስደውብን ነው። ስለዚህ ከኔ ጋር ስራ፣ እኔ የተሻለ ነገር ከፍልሃለሁኝ፣ የተሻለ ነገር አደርጋለሁኝ፣ እምልህን ብቻ አንተ ታደርጋለህ አለኝ።